ዲጂታል አርሶ አደር እና ዲጂታል አርብቶ አደር መፍጠር አለብን ነው at the center። አርሶና አርብቶ አደሮቻችን በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ እየተደረገ ያለው የዲጂታል አብዮት ወደ ኋላ ሊቀሩ አይችሉም።
ይሄ የዲጂታል ግብርና ፍኖተ ካርታ አገራችን ውስጥ ያሉትን በአጠቃላይ ግብርና ሴክተሩን የሚመለከት applications፣ የ data structure እና ከዚህ ጋር የተያያዙ አስቻይ ሁኔታዎችን በሙሉ የያዘ ነው።
መሬት ስለሌለው አብዛኛው የሚያስበው መሬት ስለሌለኝ የግብርና ውስጥ መሳተፍ አልችልም ብሎ ነው። ግን ይሄ የ digital agriculture ፍኖተ ካርታ በጣም በትልቁ ይዞት የመጣው ብዙ የስራ እድሎች አሉ።
የኢንሹራንስ አገልግሎት የሚሰጡ private sector ኦች ወደ agriculture ቀረብ ቀረብ እያሉ ነው።
ግብርና የኢትዮጵያን አንድ ሶስተኛ ጥቅል ኢኮኖሚ ይሸፍናል። አብዛኛው ሕዝብ የተሰማራበት ዘርፍም ነው። ታዲያ ይህን ዘርፍ ሳያለሙ ሀገርን መቀየር የማይታሰብ ነው። ይህን የተረዳው መንግስት ግብርናው ወደ digitalization እንዲገባ በተለያየ መንገድ ሲንቀሳቀስ ቆይቷል። በቅርቡም ደግሞ የግብርና ሚኒስቴርና የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በጌትስ ፋውንዴሽን ትብብር የተዘጋጀውን የዲጂታል ግብርና ፍኖተ ካርታ ይፋ አድርጓል።
Today marks a landmark achievement in our nation's journey towards transforming agriculture through digital innovations.
ሀገራችን የዲጂታል ፈጠራ ሀሳቦችን በመተግበር ግብርናውን ለማሸጋገር በምትጓዝበት መንገድ ዛሬ ትልቅ የስኬት ቀን ነው። ይህ እውነት የሀገራችን ኢኮኖሚ የጀርባ አጥንት የሆነውን ብቻ ሳይሆን የዜጎች ዋነኛ መተዳደሪያ የሆነውን የግብርና ኢኮኖሚ በዲጂታል ቴክኖሎጂ ለማሸጋገር የምናደርገውን ያልተቋረጠ ጥረት የሚያሳይ ነው። የግብርናው ዘርፍ አዳዲስ የፈጠራ ሀሳቦችንና ቴክኖሎጂዎችን በመጠቀም በሙሉ አቅሙ መንቀሳቀስ ይገባዋል። ዓላማችን ግልጽ ነው። ዓላማችን በሁሉም ዘርፎች የዲጂታል ቴክኖሎጂዎችን በመጠቀም እድገትን ማፋጠን፣ የስራ ዕድሎችን መፍጠርና የሁሉንም ኢትዮጵያዊ ኑሮ ማሻሻል ነው።
Our goal is clear: to leverage digital technologies across all sectors to stimulate growth, create jobs, and improve the lives of all Ethiopians.
Digital agriculture is not solely the responsibility of the Ministry of Agriculture.
ዲጂታል ግብርናን ማረጋገጥ ለግብርና ሚኒስቴር ብቻ የሚሰጥ ኃላፊነት አይደለም። በገጠርም በከተማም የሁሉንም ርብርብ የሚጠይቅ ጉዳይ ነው። የዲጂታል ቴክኖሎጂን የመምራት ኃላፊነት እንዳለበት ተቋም እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር ይህን የዲጂታል ግብርና ፍኖተ ካርታ እውን ለማድረግ ለተሳተፋችሁ አካላት፣ ለተለያዩ ሚኒስቴር መስሪያ ቤቶች፣ ለአጋር ድርጅቶች፣ ለመንግስታዊ ላልሆኑ ድርጅቶች፣ ለመንግስታዊ ተቋማት፣ ለተባበሩት መንግስታት ድርጅት ኤጀንሲዎችና ለሌሎች ተሳታፊ አካላት አድናቆቴን ልገልጽ እወዳለሁ።
Non-governmental organizations, governmental organizations, UN agencies, and all who have played a role in making this roadmap a reality.
Much appreciation for Minister Girma and Dr. Mandefro and all of their teams.
ለግብርና ሚኒስተሩ ለዶክተር ግርማ አመንቴ፣ ለግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ለዶክተር ማንደፍሮ ንጉሴ እንዲሁም አብረዋችሁ ለሰሩ አባላት ከፍ ያለ አድናቆቴን እገልጻለሁ።
Looking forward to what we can achieve with this amazing foundation and plan ahead. We heard some great comments from our panel today about the reality of moving forward, but also hopefully some inspiration about how Ethiopia can be a leading example of how to integrate digital for changing the lives of smallholder farmers and the nation's agricultural sector.
በዚህ እቅድ ላይ አብረን በጋራ ለመስራት እንፈልጋለን። ባደረግናቸው ውይይቶችም ኢትዮጵያ የዲጂታል ቴክኖሎጂን በመጠቀም የግብርና ዘርፉን እንዴት ማሳደግ እንደምትችልና በዲጂታል ግብርና እንዴት አርአያ መሆን እንደምትችል፣ ግብርናዋን እንዴት ማሸጋገር እንደምትችል ሀሳቦችን ተለዋውጠናል።
So thank you so much.
ይህ ዲጂታል አርሶና አርብቶ አደር የመፍጠር ዋና ዓላማ ያለው ፍኖተ ካርታ እንደ አውሮፓውያኑ አቆጣጠር ከ2025 እስከ 2032 የሚተገበር ነው። በርካታ ሂደቶችን አልፎ በመጣው የዲጂታል ግብርና ፍኖተ ካርታ ዝግጅት የልማት አጋር ድርጅቶች፣ መንግስታዊ ያልሆኑ አካላትና የግሉ ዘርፍ ባለድርሻ አካላት ተሳትፎ ከፍተኛ ነበር።
ከተለያዩ stakeholder ኦች ወይም ባለድርሻ አካላት ጋር በመገናኘት ነው የተጀመረው። የሚመራውም በግብርና ሚኒስቴር በክቡር ሚኒስትሩ ነው። በስሩም የተለያዩ የ technical ኮሚቴ አባላት አሉ። ከተለያየ መስሪያ ቤቶች ከመንግስትም፣ ከግል ተቋማትም ከልማት አጋሮችም ከተለያዩ አካላት ተሰብስበው technical አካሄዱንም ከላይ ደግሞ overall አመራር እየተሰጠ የተዘጋጀ ነው። ሁለት ሶስት የምክክር መድረኮች ተካሂደዋል። እነዚህ የምክክር መድረኮች የተለያዩ ሀሳቦችን ከተለያዩ አካላት ለማግኘት የተዘጋጁ ናቸው እና በርካታ ሀሳቦች ነበሩ የተነሱት። እነዛን ሀሳቦች ከተለያየ angle ወይም ከተለያየ አቅጣጫ በማየት እንዲስተካከሉ፣ መስመር እንዲይዙ ተደርጎ ነው መጨረሻ እዚህ የደረሰው ማለት ነው።
የዚህ የ roadmap ኡ የ technical ኮሚቴ አባልም ነበርኩኝ። ስለዚህ የ roadmap ኡ ከመጀመሪያው እስከ መጨረሻው የተለያዩ stakeholder ኦች ተሳትፈውበት የተሰራ roadmap ነው። በዋናነት ቅድሚያ የሚሰጣቸው የ digital agriculture ስራዎች ተለይተዋል። እዚህ roadmap ላይ roadmap ኡ በሶስት ደረጃ ላይ ያለ ነው። ምን ምን system ኦች ያስፈልጋሉ፣ የትኞችን ቅድሚያ እንስጥ የሚሉትን ነገሮች የተለዩበት roadmap ነው። ስለዚህ ይሄ ነው ሲሰራ የቆየው ማለት ነው። እንግዲህ ያው ሂደቱ የ technical ኮሚቴና steering ኮሚቴ አሉት። Boston Consulting Group ነው ሲሰራ የነበረው። ስለዚህ ከመጀመሪያው ጀምሮ የሚመለከታቸው ባለድርሻ አካላትን በማነጋገር፣ የተለያዩ የዓለም ተሞክሮዎችን በመያዝ፣ የሚመለከታቸውን አካላት በማነጋገር የትኛው ይጠቅማል፣ የትኛው ይሻላል የሚለውን ነገር በውይይት ነው እዚህ ድረስ የደረሰው።
የዲጂታል ፍኖተ ካርታ ሲሰራ በመጀመሪያ ምንድን ነው አሁን ያለን ብለን ተነሳን። አሁን ያሉንን በተለያዩ መስሪያ ቤቶች፣ በተለያዩ መዋቅሮች፣ በመንግስት፣ ከመንግስት ውጭ፣ በምርምር፣ በ extension፣ በገበያ ብትንትን ያሉ አገልግሎቶች ነበሩ። እነዚህን መዘገብንና አሁን ያሉን እነዚህ ናቸው። ሊኖረን የሚገባ ደግሞ አገልግሎት ምን አይነት ነው፣ የዲጂታል ግብርና ምን መምሰል አለበት የሚለውን ዲዛይን ማድረግ ጀመርን። እንዴት አድርገን ነው አሁን ካለንበት ወደምንፈልገው የምንሄደው የሚለውን ስትራቴጂ የሚያሳይ ነው ይሄ roadmap። ያንን ስንይዝ ምን አደረግን? ሶስት ምሰሶዎችን ያዝን። አንደኛ ለዲጂታል ግብርና የሚያገለግለን እውቀት፣ የሚያገለግለን መረጃ የት ነው ያለው የሚለውን አየን። ስለዚህ የእውቀትና የመረጃ ቋት የምንለው የምርምር ተቋማት በፌዴራል፣ በክልል፣ በዩኒቨርሲቲ፣ ዓለም አቀፍ የምርምር ተቋማት እነዚህም በሙሉ እዛ ነው ያለው። ስለዚህ አንድ ቋት እዛ ያስፈልገናል አለ። ሁለተኛ ይሄንን መረጃና እውቀት ደግሞ ወደ ተጠቃሚው ለመውሰድ ፓኬጅ መደረግ አለበት እና ያንን ፓኬጅ የሚያዘጋጅና ፓኬጁን ወደ አርሶ አደር፣ አርብቶ አደር የሚወስድ ሌላ ቋት፣ ይሄ ደግሞ የ extension ቋት ነው። የምርምር ቋት አለ። የ extension ቋት ይሄንን እውቀት ወደ ፓኬጅ ቀይሮ፣ ወደ ምክር ሀሳብ ቀይሮ ለአርሶ አደሮች የሚያቀብል ማለት ነው። በሶስተኛ ደረጃ ወይም ሶስተኛ ቋት የምንለው ደግሞ ይሄንን ፓኬጅ ወስዶ ለአርሶ አደር፣ ከአርሶ አደር ጋር የሚተገብር፣ ይሄ በልማት ሰራተኛና በወረዳ ላይ ያለው ቋት ነው። እነዚህ ሶስት ምሰሶዎችን ያዝንና አሁን እየሰሩ ያሉት እንደዚህ ነው። መስራት የሚገባቸው ደግሞ በሌላ መልኩ ነው። ወደፊት እንዴት አድርገው እንደሚሰሩ ደግሞ በዚህ roadmap ላይ ተስተካክሎ ተቀምጠዋል።
የኢትዮጵያ ግብርና ዓለም ከደረሰበት የዲጂታል ቴክኖሎጂ እንዲደርስ በመንግስት፣ መንግስታዊ ባልሆኑ ተቋማትና በግሉ ዘርፍ የተለያዩ ጥረቶች ቢደረጉም እስካሁን በዲጂታል ግብርና ዘርፍ እመርታዊ ለውጥ አልመጣም። አሁን ይፋ የተደረገው ፍኖተ ካርታ ግን የግብርናውን ዘርፍ ወደ ተሟላ digitalization እንደሚወስደው ታምኖበታል።
የ digital agriculture ሲባል ላለፉት ጥቂት ዓመታት የግል፣ የመንግስት እና የልማት ድርጅቶች በተለያየ አካባቢ አነስ አነስ ያሉ የሙከራ ፕሮግራሞችን ይተገብሩ ነበረ። ግን ሙከራዎቹ በጣም የተበጣጠሱ ከመሆናቸው አንጻር ውጤታቸው አንድ ላይ ተሰብስቦ ሰፋ ያለ ነገር ለመስራት ብዙ አመቺ አልነበረም።
አሁን ዛሬ ያየነው digital agriculture roadmap አንድ የተለያዩ ጥረቶችን አንድ ላይ በማምጣት፣ ሁለተኛ እነዚህ ጥረቶች ደግሞ ውጤት ተኮር ሆነው አገልግሎቶች አርሶ አደር ጋር እንዲደርሱ ለማስቻል ትልቅ አስተዋጽኦ ይፈጥራል። ዛሬ እንዳያችሁት የ digital agriculture roadmap ኡ ላይ የተነሱ የአትኩሮት ቦታዎች አሉ። አንደኛው service ኦች ናቸው። ለምሳሌ የግብርና ግብዓት፣ የፋይናንስ አገልግሎት፣ የምክር አገልግሎት አርሶ አደር ጋር በዚህ ስትራቴጂ በተለይ በቀጣዩ 5 ዓመታት ተግባራዊ የሚሆኑበት ሁኔታ። ሁለተኛው ደግሞ enabling አስቻይ ሁኔታዎችን ለመፍጠር አንዱ የአርሶ አደር መረጃ በአግባቡ ተሰብስቦ ተጠቃሚዎች ጋር መድረስ እንዲችል፣ ሁለተኛ ደግሞ የአርሶ አደር ማን ነው የሚለውን ለማወቅ የ digital ID ወይም አርሶ አደርን በትክክል ለመለየት የሚያስችል የ national digital ID ፕሮግራምን እዚህ ውስጥ በማካተት roadmap ኡ ሁሉም ተዋንያኖች ተሳታፊ እንዲሆኑ I think foundation የሆነ ነገር ዛሬ ጥሏል ብዬ አምናለሁ።
የዲጂታል ግብርና ከተጀመረ ትንሽ ጊዜ ሆኖት ሊሆን ይችላል፣ ግን ሁሉም በየራሱ መንገድ ነበር ሲሰራው የነበረው እና አሁን ግን የታሰቡ ነገሮች እነዚህን በሙሉ በአንድ ለማስኬድ ታስበው የተዘጋጁ ናቸው እና እነዚህ solution ኦቹንም initiative ኦቹንም ስናያቸው የ private sector ን በጣም ያማከለ ነው የሚሆነው። ከባለድርሻ አካላት ጋር ያገናኘናል። መንግስትም እንደ መንግስት መቆጣጠርና የመሳሰሉትን ነገሮች facilitate የማድረግ ስራዎችን እንዲሰራ ያስችለዋል ማለት ነው።
75% በላይ ገበሬ በሆነበት ሀገር ወይ ደግሞ በግብርና ውስጥ ኢኮኖሚያችን የተደገፈ ሀገር ውስጥ እየኖርን የዘመኑን እየተከተልን ብንሄድ የበለጠ ዲጂታል ሲሆን ደግሞ more quality፣ more effective የሆነ ምርቶችን ማግኘት ስለምንችል በጣም አስፈላጊ ነው። ወቅቱን የዋጀ ነው ብዬ ነው የማስበው።
እኛ extension system ኣችን አብዛኛው የቆየው በሰው በልማት ሰራተኞች አርሶና አርብቶ አደሮቻችን ጋር የመድረስ የ extension ስርዓት ነው ስንከተል የነበር ነው። በዚህ ሂደት ውስጥ አንዱ ያየን ነው ይሄ በቂ አይደለም። በአሁኑ ሰዓት መረጃ በጣት ስር በሆነበት ዓለም ውስጥ ሰዎች በቀላሉ ቴክኖሎጂዎችና መረጃዎችን በሚያገኙበት ሂደት ውስጥ ይሄም አንድ መለወጥ ያለበት ጉዳይ ነው ብለን ያየናቸው ነገሮች አሉ። እነዚህን ቅድም ያልናቸው ግብርናችን ከቆየበት እንዲዘምን ከምንፈልግበት ሁኔታ ጋር አንጻር ስናይ ይሄንን ቴክኖሎጂና ዲጂታል ስርዓትን መጠቀም ይሄንን ያፋጥነዋል የሚል ነገር ነው። የዛሬው የዲጂታል ግብርና ዋናው ጉዳይ enabler ነው። አስቻይ ሁኔታዎችን በመፍጠር ለአርሶና ለአርብቶ አደሩ ቴክኖሎጂዎችን ተደራሽ በማድረግ በፍጥነት ማድረስ፣ track ማድረግ፣ የት ነው የደረሰው፣ የት ነው ያልደረሰው የሚሉትን ነገሮች ከመለየት አንጻር የተቀረጸ ፍኖተ ካርታ ነው።
የዲጂታል ግብርና ፍኖተ ካርታ አንድ የግብርና መረጃዎች ቋት በመፍጠር ለአርሶና አርብቶ አደሩ አስፈላጊውን መረጃ በመስጠት የፋይናንስና የግብርና የክትትልና ቁጥጥር ስርዓቱን በመረጃ ላይ የተመሰረተ በማድረግ እንዲሁም በዘርፉ ያሉ ተዋናዮችን ቅንጅታዊ አሰራር በማሳደግ ለግብርናው ዘርፍ እድገት አይነተኛ አስተዋጽኦ ያደርጋል።
Data ጋር የተያያዘ የመረጃ አያያዝን፣ የመረጃ አጠቃቀምን፣ የተለያዩ ደግሞ ከህግ ማዕቀፍ አንጻር ያሉ ነገሮችን ይዞ መጨረሻ ላይ ደግሞ እነዚህ ነገሮች ከተሟሉ በኋላ ለገበሬው ጥቅም ሊሰጡ የሚችሉ use case ኦችን ያካተተ ነው ማለት ነው። እና እነዚህ use case ተብሎ identify የተደረጉ ነገሮች ወይም የተለዩት ነገሮች የግድ መንግስት የሚሰራቸው ሳይሆን መንግስት የራሱ ድርሻ ይኖረዋል፣ የግል ተቋማት የራሳቸው ድርሻ ይኖራቸዋል። ከአጋር ድርጅቶች ጋር ተሆኖ የሚሰሩ ነገሮች ይኖራሉ ማለት ነው። እና ዋናው ዓላማው የአነስተኛ ገበሬውንና የአርብቶ አደሩን ማህበረሰብ ህይወት የሚቀይሩ፣ ኑሮ የሚያቀሉ digital solution ኦችን ማምጣት ነው ማለት ነው መጨረሻ ላይ ዓላማው።
ከማምረት ጀምሮ እስከ ገበያ ድረስ ያለው የእሴት ሰንሰለት በሙሉ በሰው ኃይል ሲደረግ የነበረው ይሄም በዲጂታል ቴክኖሎጂ ብንቀይረው በምርታማነት ላይ የሚጨምረው፣ በአርሶ አደር ገቢ ላይ የሚጨምረው ትልቅ እመርታ ነውና ይሄ ብቻ ሳይሆን ደግሞ በነዛ መረጃ ምክንያት አርሶ አደሮች እውቀታቸውን፣ ክህሎታቸውን እያዳበሩ ይሄዳሉ። እንዴት ነው የሚሄዱት? ሸማቹን ስለሚያገኙ ወይም የሚገዛውን ገዢ ስለሚያገኙ፣ ገዢው የሚፈልገውን criteria ስለሚነግራቸው አርሶ አደሮች በዛ መሰረት በጥራትም በብዛትም እያመረቱ አምራችና ገዢ አንድ ላይ የሚተሳሰርበት የ digital platform ያስፈልጋቸዋል እና እነዚህ ነገሮች ሁሉ የሚፈታ ነው። ይሄ እንግዲህ ይሄ በአርሶ አደርና በግብርና ሰራተኛ መካከል ያለ ግንኙነት ነው። በአሁኑ ሰዓት ኢትዮጵያ ማዳበሪያ አታመርትም። ከውጭ ነው የምንገዛው። Port ላይ ወይም ወደብ ላይ ነው ወደ 50 ኪሎ ግራም የሚታሸገው። ከዛ ጀምሮ አርሶ አደሩ ጋር እስከሚደርስ ድረስ ብዙ ትክክል ያልሆኑ ነገሮች ይሰሩበታል። ይሄንንም ከ port ጀምሮ እስከ አርሶ አደር track የምናደርግበትን mechanism መፍጠር ሌላው ተጠቃሚ። ማዳበሪያ ገብቶ ማዳበሪያ ያለ አግባብ ወደ ጎረቤት አገር ቢሄድ፣ ወደ አልታለመለት ቦታ ቢሄድ የምናጣው ብዙ ነገር ነው። በመጀመሪያ ደረጃ በውጭ ምንዛሪ ያስገባነውን ማዳበሪያ እናጣለን። ስለዚህ የውጭ ምንዛሪያችንን አባከን ማለት ነው። ቀጥሎ ምርታማነት የሚጨምረውን ያክል ያሳጠናል። ቀጥሎ አርሶ አደሩ ሊያገኝ የሚገባውን ገቢም ያጣልና ይህንን አንድ ላይ አምጥቶ የተሻለ ምርታማነት፣ የተሻለ ገቢ፣ ይሄ ሁሉ አንድ ላይ ሲደመር ኢትዮጵያ ላይ ደግሞ የተሻለ ኢኮኖሚ እንዲኖር ያደርገናል።
አርሶ አደሩ extension ም ሰጠነው፣ ግብዓትም ሰጠነው፣ ምርት አመረተ። ምርቱን እንዴት ይሽጥ? ከደላላና ከተለያየ ንክኪ ነፃ በሆነ መንገድ የገበያን መረጃ እንዴት ያገኝ? በጣም ወሳኝ ጉዳይ ነው። ሌላ ጊዜ ደላላው information ኑን ይዞ ነው ገበያው በዚህ ነው በዛ ነው የሚለው። በጣም ወሳኝ የሆኑትን የገበያ መረጃዎች ጣቱ ላይ ሊያገኝ የሚችልበት፣ እነዚህን digital market information መስጠት የምንችልበት ሁኔታ የዚህ application ወሳኝ አካል ነው። የፋይናንስ ተደራሽነት issue ነው ገጠር ላይ። ገጠር ፋይናንስን ብዙ ጊዜ አንስተናል። አርሶ አደሩና አርብቶ አደሩ ጋር ፋይናንስ መድረስ አለበት የሚል፣ አርሶ አደሩ እንዴት ይበደር፣ ብድር እንዴት ይውሰድ፣ አንዳንዱ የአርሶ አደር ንብረቶችና ሀብቶች collateralized ለማድረግ ፋይናንስ ተቋማት ይፈራሉ። አሁን farmers profile ከ national ID ጋር ልንሰራ ያሰብነው አርሶ አደር X ይሄን ያክል መሬት እንዳለው መሬቱ system ውስጥ ከገባ፣ ያለው የ livestock ቁጥር system ውስጥ ከገባ፣ ያለው የቡና ማሳና የአቮካዶ ማሳ ካወቀ፣ ባንኮች እኮ collateral የሚይዙት ሰውየውን አናቅም ብለው ነው፣ ምናልባት ከጠፋብን ብለው ነው። መረጃው ራሱ በትክክል ከታወቀ አሁን ያንን rate አድርገው ብድር የሚሰጡ ቴሌብር፣ ሌሎችም ተጀምረዋል። እና ይሄንን የአርሶ አደርን profile በትክክል መረጃውን ካደራጀን በኋላ ብድር የሚሰጡ ፋይናንስ ተቋማት ይሄን መረጃ ተጠቅመው ብድር ሊሰጡ የሚችሉበት ሁኔታ ለመፍጠር በጣም ወሳኝ tool እንዲሆን ነው እየተሰራ ያለው። ጅምሮችም አሉ ቅድም እንደቀረበው። ይሄ ሁሉ አንድ ላይ መጥቶ እንግዲህ ዲጂታል አርሶ አደር እና ዲጂታል አርብቶ አደር መፍጠር አለብን ነው at the center። አርሶና አርብቶ አደሮቻችን በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ እየተደረገ ያለው የዲጂታል አብዮት ወደ ኋላ ሊቀሩ አይችሉም።
የዲጂታል ግብርና ፍኖተ ካርታ ይፋ በሚደረግበት ወቅት መንግስታዊና የግል ተቋማት፣ ዓለም አቀፍና መንግስታዊ ያልሆኑ ድርጅት ተወካዮች ተገኝተው የፓናል ውይይትም ተካሂዶ ነበር። ይህ ውይይት ፍኖተ ካርታውን በመተግበር ሂደት የባለድርሻ አካላት ሚና ምን እንደሆነ ግንዛቤ ያስጨበጠ እንደነበር ተሳታፊዎች ገልጸዋል።
መንግስታዊ ያልሆኑ ባለድርሻ አካላት አሉ፣ ደግሞ ከግል ድርጅቶች private sector ከምንለውም አሉ። እንዲሁም ደግሞ በገንዘብ እገዛ የሚሰጡን ባለድርሻ አካላት አሉ እና የእነዚህ ሁሉ መሰባሰብ ይሄን roadmap ተግባራዊ እንዲሆን ትልቅ እገዛ ያደርጋል። ምክንያቱም የሁሉንም ተሳትፎ የሚፈልግ ነው። አንድ አካል ብቻውን ለምሳሌ ወይ ግብርና ሚኒስቴር ብቻውን ይዞት የሚሄደውም አይደለም። የሁሉም እገዛ የሁሉም ትብብር እንደሚያስፈልግ ነው እና ከዚህ ውይይት የተረዳሁት ሁሉም ደግሞ ባለድርሻ አካላት በደስታ በፈቃደኝነት ሊሳተፉበት እና ተግባራዊ ለማድረግ ደግሞ ተነሳሽነትን ያሳዩበት ይመስለኛል።
ከሌሎች አገር ተሞክሮ ካየነው እንደ ህንድ፣ ብራዚል ከኛ ቀድመው የ digital agriculture roadmap ን implement ካረጉት ስናየው ቀዳሚ ሆኖ ከፊት ትልቅ ሚና ይጫወት የነበረው private sector ኡ ነው። ግን private sector ኡ ኃላፊነቱን ተረድቶ የ digital agriculture roadmap ውስጥ ሚናውን እንዲወጣ የተለያዩ ድጋፍ በሌሎች ሀገሮች ተደርጎለታል። የእኛ ሀገር ግብርና private sector በአምራች ወይም በ value addition ላይ የሚሳተፍ እንጂ የገበሬዎችን አቅም በመገንባት፣ አዳዲስ innovation ን በማስተዋወቅ፣ አሰራርን ቀላል በማድረግ በኩል የ private sector ተሞክሮ ልምምዱ ገና ጅምር ላይ ያለ ነው። ስለዚህ ብዙ ፈቃደኛ የሆኑ፣ አሁን ያለው የዲጂታል እንቅስቃሴ ትኩረታቸውን የሳባቸው ብዙ startup፣ ተለቅ ያሉ corporate፣ እነ ባንኮችን የመሳሰሉ የኢንሹራንስ አገልግሎት የሚሰጡ private sector ኦች ወደ agriculture ቀረብ ቀረብ እያሉ ነው። Agriculture በተለምዶ አዋጭ አይደለም ብሎ በርቀት የመፍራት ልምምድ አለ እዚህ ሀገር። ግን የ agriculture sector risk ኡ የሚቀንስበት፣ እንደ አክሳሪ ተብሎ የሚቆጠርበት ጊዜ እያለፈ መሆኑን ማሳያዎች አሉ። በሌሎች ሀገሮች private sector የሰሯቸው ስራዎችና ያመጧቸው ውጤቶችን ስናይ በእኛም ሀገር ይሄ ሊደገም የሚችል ነው። ስለዚህ እንደ private sector digital agriculture roadmap ኡ የከፈታቸው በሮች አሉ። አንዱ የ public private partnership ነው። መንግስት ከዚህ በፊት ይሰራ የነበረውን ስራ ተካፍሎ ለረጅም አርሶ አደሮች፣ ለብዙ አርሶ አደሮች ማካፈል አንዱ ነው። ሁለተኛ ደግሞ financial service በመንግስት ብቻ የሚሰራ አይደለም። አነስተኛ መጠን ያላቸውን ብድሮች ለአርሶ አደር ለማዳረስ፣ እነዚህን ብድሮች ከአገልግሎቶች ጋር ለማጣመር የ private sector ሚና እጅግ እጅግ በጣም ከፍተኛ ነውና ይሄ ነገር I think ግንዛቤው እየሰፋ እየመጣ ነው አሁን ያለው።
አብዛኛው የኢትዮጵያ ወጣት መሬት የለውም። So መሬት ስለሌለው አብዛኛው የሚያስበው መሬት ስለሌለኝ የግብርና ውስጥ መሳተፍ አልችልም ብሎ ነው። ግን ይሄ የ digital agriculture ፍኖተ ካርታ በጣም በትልቁ ይዞት የመጣው ብዙ የስራ እድሎች አሉ። ምክንያቱም መሬቱ ላይ ብቻ አይደለም የተመረኮዘው ማለት ነው። በሁሉም ባሉት የትስስሮች፣ በሁሉም ባሉት process ኦች ውስጥ ስራ መፍጠር ይችላል ማለት ነው። ስለዚህ ይህንን የ digital era ተጠቅመን ወጣቱን የገንዘብ፣ የገበያ ትስስር፣ ገንዘብ የሚያገኝበትን ወይ እንዲሁም ደግሞ technology transfer ከተለያዩ ሀገራቶች ላይ እያመጣ ግብርናውን በሆርቲካልቸር ሊሆን ይችላል፣ በ husbandry፣ በተለያዩ አይነት የግብርና ሴክተሩ ላይ እንዲሳተፍ ትልቅ ሚና ይጫወታል ማለት ነው።
ይሄ የዲጂታል ግብርና ፍኖተ ካርታ አገራችን ውስጥ ያሉትን በአጠቃላይ ግብርና ሴክተሩን የሚመለከት applications፣ የ data structure እና ከዚህ ጋር የተያያዙ አስቻይ ሁኔታዎችን በሙሉ የያዘ ነው። ማንኛውም ዲጂታል ግብርና ላይ invest አረጋለሁ የሚል በግልም በቡድንም እዚህ ውስጥ ገብቶ ነው እና የተበታተነ አካሄዳችንን፣ የተበታተነ አሰራራችንን፣ የተበታተነ ኢንቨስትመንታችንን አንድ ላይ ተሰባስቦ፣ አንድ ላይ ተቀናጅቶ ወጥ የሆነና ትርጉም ያለው ኢንቨስትመንት ይሆናል። ይሄ በግልም ለሚሰሩ በመንግስትም ተቋማት የሚሰሩ efficiency ን በጣም ይጨምራል፣ ውጤታማነትን በጣም ይጨምራል እና ሁሉም በዲጂታል ግብርና ላይ የተሰማራ አካል በግልም በመንግስትም ወይም ደግሞ በጋራ የመንግስትና የግል እነዚህ actor ኦች በሙሉ እዚህ ላይ ተረባርበው ለራሳቸውም ተጠቅመው አገርም እንዲጠቅሙ ይሄ ነው የኔ መልእክት።
የግብርናው ዘርፍ በርካታ ሰንሰለቶችና አያሌ ተዋናዮች ያሉት በመሆኑ የኢትዮጵያ ዲጂታል ግብርና ፍኖተ ካርታ እውን እንዲሆን የሁሉም ርብርብ ያስፈልጋል።
ሁሉም stakeholder ኦች አንድ ላይ ነው ይሄን መሬት ማውረድ ያለባቸው ብዬ አምናለሁኝ። ምክንያቱም የ ATI ወይ ደግሞ የግብርና ሚኒስቴር ኃላፊነት ብቻ አይደለም። ስለዚህ ሁሉም ባለድርሻ አካላቶች መሳተፍ አለባቸው። ከተሳተፉ በጣም ትልቅ የሆነ especially በሙሉ value chain ብዙ ጊዜ የምንቸገርበት traceability፣ quality፣ በሚፈለገው ደግሞ መጠን quantity ደግሞ ለውጭ ሀገር ገበያም ሆነ ለሀገር ውስጥ ገበያ ራሳችንን በምግብ ከመቻል አልፎ በጣም ብዙ የኢኮኖሚ value፣ ሙሉ የኢኮኖሚ value chain ኣችንን ያሳድግልናል ማለት ነው።
የተለያየ ተቋማት ናቸው አንድ ላይ ተባብረን የምንሰራው። የግብርና ሚኒስቴር ስራ ድርሻ ብቻ አይደለምና ይህንን የማቀናጀት እና አንድ ላይ የማስተባበር ስራ በጣም ወሳኝነት አለው። ዛሬ እንዳያችሁት እንግዲህ አንዱ ትልቅ ነገር የኢኖቬሽን እና ቴክኖሎጂ ሚኒስትሩ አብረን ነው launch ያደረግነው። ለምን? ይሄ የጋራ ስራችን ነው። የዲጂታል ኢትዮጵያ አንዱ አካል ዲጂታል ግብርና ነው። ስለዚህ የግብርና ሚኒስቴር ብቻ ስራ አይደለም። ይሄንን መንግስታዊ የሆኑ፣ መንግስታዊ ያልሆኑ ድርጅቶችን፣ የልማት አጋሮቻችንን ጭምር አንድ ላይ አቀናጅተን እነዚህን ነገሮች በምንሰራበት ጊዜ redundancy ወይም ደግሞ እዛና እዚህ ዝም ብሎ በተበጣጠሰ የሚሰራ ሳይሆን አንድ ላይ ተቀናጅተን እንድንሰራ ያስፈልጋል። ይሄንን ሁኔታዎች ከፈጠርን I think እየተሳካ ትግበራ እናደርጋለን። ጅምሩ ግን በጣም ደስ የሚለው አብዛኛው የልማት አጋሮቻችን እና የመንግስት ተቋማት ይሄን ነገር ከኛ ጋር ለመስራት በጣም ፈቃደኛ ናቸው። ይሄንን አስተባብረን ከሄድን ትልቅ ውጤት ይመጣል የሚል እምነት አለኝ።
እንግዲህ የተለያየ ባለድርሻ አካላት ነው ያለው የዲጂታል ግብርና። አንደኛ ፋይናንስ የሚያደርጉ ተቋማት አሉ፣ መንግስት አለ። ፋይናንስ የልማት አጋሮቻችን አሉ፣ መንግስትም invest ያደርጋል። በሁለተኛ ደረጃ እዚህ ውስጥ ተዋናይ የሚሆኑት እነዚህን application ወይም use cases የምንላቸውን ላይ የሚሰሩ የግልም የመንግስትም ተቋማት ናቸው። እና ይሄንን የሚጠቀሙ ደግሞ ሶስተኛ ወገን አርሶ አደሮች፣ አርብቶ አደሮች እና እዚህ መሀል ላይ ያሉ ተዋንያኖች በሙሉ ናቸው። እና ሁሉም ተረባርቦ የዚህ roadmap አካል ሆኖ በትብብር የተሻለ አገር እንድንገነባ፣ የተሻለ ስራ እንድንሰራ፣ እነዚህ ሲያድጉ ደግሞ እያንዳንዳችን በዛ ውስጥ እንደምናድግ ታውቆ በትብብር መስራት ያስፈልገናል። መተባበር፣ መተጋገዝ በግልም የጋራም ጠቀሜታ ስላለው እንዲተባበሩ ነው የምጠይቀው። ኢንቨስትመንቱም ወደዚህ converge እንዲያደርግ ነው የሚፈለገው እና ትልቅ የወረቀት ካርታ ነው፣ ፍኖተ ካርታ ነው። ይሄንን በሶስት ደረጃ ከፍለን ነው የምንሄድበት። አሁን የምንሰራው፣ በቀጣይ መካከል ላይ የምንሰራውና በረጅም ጊዜ የምንሰራቸው ከፋፍለን ነው የምንሰራው። በአጭር ጊዜ የምንሰራቸው ከፍተኛ የሆነ ተጽዕኖ ያላቸው እና ለመተግበርም ቀላል የሆኑ፣ መካከለኛ ላይ እንደዛው አድርገን ነው የምንሄደው እና ሁሉም የልማት አጋሮቻችን አርሶ አደሮችን፣ አርብቶ አደሮችን የሚረዱ ማንኛውም አካል የዚህ roadmap መተግበር ላይ እገዛ እንዲያደርጉ ይህንን መልእክት ነው የማስተላልፈው።
1, 2, 3.